ዛሬ በፍቅር ሰበብ ወንድና ሴት በሐራም መንገድ ጓደኝነት ይጀምራሉ። በተለይ ካፊሩ ላንቺ ብዬ ልስለምልሽ ይልና ያታላታል። ለምን? ላኢላሃ ኢላላህ ሙሐመዱን ረሱሉላህ ካለ ሰልሟል ማለት ነው ብላ ትታለላለች። ለነሱ በንግግር የሚገኝ ኩፍር ወይ ኢማን ስለሌለ በዲናቸው ከልቤ እስካላመንኩ ድረስ በምላሴ እንደፈለኩ ብናገር ምንም ችግር የለውም ስለሆነ ለዲኑ የሱን ዲን ስለማይነካበት በምላሱ ላኢላሃ ኢላላህ ብሎ እሷን መያዝ ግን ይፈልጋል። ከዛ ነገ ካረገዘች ወይ ከወለደች በኋላ ወደ እምነቴ ተመልሻለሁ፣ ፈቃደኛ ከሆንሽ እኔን ላለማጣት ነይ ወደ እኔ ኩፍር ነው የሚላት። እህቶቻችንን በዚህ መልክ ነው የሚያታልሏቸው። የኛ ወንድሞች ግማሹም በጫት በምን የደነዘዘ ስለሆነ ከጋብቻ ይርቃላ። ይሄንን ቀዳዳ አይሸፍንም። በእንደዚህ አይነት ነገር ዲናችን እየተፈተነ ስለሆነ አላህን ልንፈራ ይገባል። በዲናችን እንጽና። ወንድሞችም ለእህቶች ፈተና ላይ መውደቅ ሰበብ መሆን የለብንም። ከመስመር አንውጣ። ቀስ በቀስ ከመስመር መንሸራተት አለ።
አላህ ቁርአን ላይ ولا تمش في الأرض مرحا ይላል። መሬት ላይ ተኮፍሰህ አትራመድ። إنك لن تخرق الأرض፣ መሬትም መብሳት አትችል፣ መሰንጠቅ አትችል። ማን ትንሽ ፍጡር እኮ ነው። ولن تبلغ الجبال طولا፣ አሊያም ቁመና ተራራ ጋር ይስተካከል። ይህ ምንድን ነው የምትነፋው? መሬት ልትሰነጥቅ ነው ወይስ ኪሊማንጃሮ ጋር ልትወዳደር? ولا تمش في الأرض مرحا፣ ኧረ ረጋ ብለህ ሂድ።
اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه، ومن ضل فإنما يضل عليها، ولا تزر وازرة وزر أخرى، وما كنا معذبين حتى نبعث رسولا.